ውድ YouTube channel ቤተሰቦች፣ ዛሬ ለ GAT ፈተና የሚመጡ እጅግ አስቸጋሪ የሂሳብ ጥያቄ እንሰራለን። እስከ መጨረሻ ከቆያችሁ GAT ፈተና ላይ እንደዚህ አይነት ጥያቄ በቀላሉ መስራት ትችላላችሁ። ከእናንተ የምጠበቀው ሁሌ ጠቃሚ መረጃ ለማግኘት ቪዲዮ subscribe አድርጋችሁ ቤተሰብ መሆን ብቻ ነው። አሁን ቀጥታ ወደ ጥያቄው እንሄዳለን እና ጥያቄው ስናይ እዚህ ጋር በምስሉ ላይ እንደምትመለከቱት እዚህ ጋር graph አለ። ግራፉ ደግሞ ምን ያሳያል ካላችሁ production of laptop two company፣ ሁለት company አለ። ሁለት company የላፕቶፕ ስርጭት ላፕቶፕ ያመርታል። ስለዚህ የላፕቶፕ ስርጭቱ ምን ይመስላል? X እና Y company አለ። እዚህ ጋር ቀይ መስመር ላይ ያለው X company express ያደርጋል። እዚህ blue ደግሞ ሰማያዊ Y company show ያደርጋል ማለት ነው። So እዚህ ጋር ላይ እያንዳንዳቸው ቁጥር አለ ማለት ነው። ከታች ደግሞ year አለ፣ 2005፣ 2006፣ 2007፣ 2008፣ 2009፣ 2000 እስከ 10 ድረስ year አለ። እያንዳንዳቸው company X እና Y 2005 ላይ ምን ያህል production ያቀርባሉ፣ ስድስት ላይ፣ ሰባት ላይ፣ እንዲሁም ስምንት፣ ዘጠኝ፣ 10 ላይ እያለ አስቀምጧል። ስለዚህ እንደዚህ አይነት graph ጥያቄዎች GAT exam ላይ ይመጣል። ስለዚህ እንደዚህ አይነት ጥያቄዎች ከመጣ አብዛኛው ተማሪ confusion ውስጥ ገብቶ ጥያቄውን መስራት ሳይችል በነፃ ይሰጣል። ስለዚህ ውድ ተመልካቾቻችን፣ ዛሬ በቀላሉ እንዲሰሩ አቅጣጫ እሰጣችኋለሁ። ስለዚህ ከኔ ጋር መልካም ቆይታ አድርጉ። አሁንም subscribe ያላደረጋችሁ subscribe አድርጉና አሁን ቀጥታ ወደ ጥያቄው እንሄዳለን። እንደዚህ አይነት ጥያቄ ለመስራት መጀመሪያ chart ኡ ወይ ግራፉን በደንብ መመልከት፣ ምን express እንደሚያደርግ ማየት ብቻ። So በጣም ቀላል ጥያቄዎች ናቸው። Question 81 ላይ ከዚህ በታች የነበረው እስከ 79 የነበረው በሌላ ቪዲዮ ሰርቻለሁ። ቪዲዮን መመልከት ትችላላችሁ። አብዛኛው ጥያቄዎች በዛ ማግኘት ይችላል። ስለዚህ 81 ላይ "What was the maximum difference between annual production of two company?" ስለዚህ ከሁለቱም company maximum፣ ሁለቱም company የሚያመርተው maximum difference አመት ውስጥ የነበረው ምን ይሆናል ብሏል። ስለዚህ እችን በቀላሉ ለማግኘት ምን ታደርጋላችሁ? መጀመሪያ እዚህ ጋር 2005 አካባቢ ትመጣላችሁ። ስለዚህ 2005 ላይ መጀመሪያ X እና Y ታያል። X እዚህ ቀይ ላይ የነበረው 159 አለ። እዚህ ደግሞ Y ላይ ከታች 139 አለ። 2006 ላይ ከላይ 140 አለ፣ ከታች 119 አለ። ከላይ 2007 ላይ 161፣ ከታች ደግሞ X ላይ 120 አለ። 2008 ላይ X 148፣ Y 98 አለ። 2009 ላይ እንዲሁም ቁጥሮቹን እዚህ በደንብ መመልከት ነው። 2009 ላይ Y 140፣ X 127። So እስከ 2010 ድረስ ያለው በዛ አግባብ ካየን በኋላ ምን እናደርጋለን? Maximum difference ለማግኘት absolute ውስጥ አስገብታችሁ calculate ማድረግ ነው። Absolute ማለት X እና Y in absolute X minus Y አድርጋችሁ absolute ውስጥ ማስቀመጥ። ስለዚህ ለምሳሌ እንዴት ትሰራላችሁ ካለ ከነዚህ ውስጥ ከሰራችሁ በኋላ maximum value ስንት መሆኑን በቀላሉ ማግኘት ብቻ። መጀመሪያ ላይ 2005 ላይ 159 ሲቀነስ 139 in absolute ውስጥ አስቀምጣችሁ ስንት ይመጣል? 159 ሲቀነስ 139 20 ታገኛላችሁ ማለት ነው። 20 ይቀራል። Absolute positive ነው። 2006 ላይ ደግሞ 140 ሲቀነስ 119 ስንት ታገኛላችሁ? እዚህ ጋር absolute ከ absolute ሲወጣ 21 ታገኛላችሁ። እዚህ ደግሞ 161 ሲቀነስ 120፣ 2007 ላይ 161 ሲቀነስ 120 ማድረግ ነው። ከዛ ስንት ታገኛላችሁ? 161 ሲቀነስ 120 40። እዚህ ደግሞ 148 ሲቀነስ 98፣ 2008 ላይ 148 ሲቀነስ 98 ስንት ታገኛላችሁ? 50 ታገኛላችሁ። እና 2009 ላይ 140 ሲቀነስ 127 ስንት ታገኛላችሁ? 13።
እዚህ ደግሞ 2010 ላይ 176 ሲቀነስ 148። እንደዛ ያደረጋችሁ calculate ካደረጋችሁ በኋላ ከነዚህ ውስጥ maximum highest ኡን መምረጥ ብቻ ነው። ስለዚህ ከነዚህ ውስጥ 2008 ላይ ከሌላው አንጻር compare አድርገን ስናይ maximum አግኝተናል ማለት። ስለዚህ 148 ሲቀነስ 98 50 አግኝተናል። ስለዚህ ከሌላው አንጻር ስለሚበልጥ ትክክለኛ መልሳችን ምን ይሆናል? A 50 ሺህ ብሏል። B 41 ሺህ፣ C 50፣ D 41 ብሏል። ስለዚህ ትክክለኛ መልሳችን ምን ይሆናል? C ላይ የነበረው ይሆናል። ስለዚህ ውድ ተመልካቾቼ በዚህ አግባብ በቀላሉ መስራት ትችላላችሁ ማለት ነው። Question number 82፣ 82ኛ ጥያቄ፣ what was average annual production for company X over the given period። ስለዚህ X company ላይ የነበረው annual average ስታገኙ production ላይ፣ ስለዚህ እንዴት እንሰራለን ካላችሁ በቀላሉ እንሰራለን። ወደዚህ ተመልከቱ፣ እዚህ ያሳያችኋለሁ። ስለዚህ X company ላይ መጀመሪያ data ማየት 159 አለ፣ 148 አለ፣ 120 አለ። እዚህ ተመልከቱ፣ 148፣ 127፣ 168 አለ። እነዚህን data ችን total average ኡን ለማግኘት ስለሆነ total ደምራችሁ ስድስቱንም data ለስድስት ካካፈላችሁ በቀላሉ X company average production ማግኘት ይችላል። So ስለዚህ ስንሰራ average ኡን ስንሰራ 159 ሲደመር 140 ሲደመር 120 ሲደመር 148 ሲደመር 127 ሲደመር 168፣ ስድስት data ዎች ናቸው። ከዛ ለ total ለስድስት ማካፈል average ስለሆነ፣ ስለዚህ አጠቃላይ ከላይ የነበረው ስትደምሩ ስንት ታገኛላችሁ? 864 ሲካፈል የ data ብዛት ስንት ነው? ስድስት። ስለዚህ 864 ለስድስት ስታካፍሉ ስንት ታገኛላችሁ? 144 እናገኛለን ማለት። ስለዚህ ምርጫው ላይ 144 ያለው C ላይ ነው። ሌላው ትክክለኛ መልስ አይደለም። C 144 it's correct answer ነው። በቀላሉ በዛ አግባብ መስራት እንችላለን ማለት ነው። Question number 83፣ 83ኛ ጥያቄ፣ the production of laptop by company X was approximately what percentage of production by company Y in year 2008? ስለዚህ የ X company production approximately ወደ percentage ስትቀይሩ በ Y company production 2008 ላይ የነበረው ስንት ይሆናል ብሎ ተጠይቋቸዋል። ስለዚህ ይህችን ጥያቄ ለመስራት በቀላሉ እንሰራለን። እዚህ ጋር በምስሉ ላይ የነበረውን እዚህ የሚያሳያችሁን በደንብ አዳምጡ። እዚህ 2008 ስላለ መጀመሪያ ወደ 2008 እንመጣለን። ከዛ X company ላይ 2008 ላይ ስንት ነው? እዚህ ጋር በቀይ መስመር point የተደረገው 148 አለ 2008 ላይ። Also 2008 ላይ Y company ላይ 98 laptop production ኑ produce ተደርጓል። ከዛ የተጠየቅነው percentage ነው። Percentage ምን ይሆናል ተብለናል። X እና Y company 2008 ላይ። ስለዚህ percentage ኡን ለማግኘት X company ወደ Y ስለተጠየቀን መጀመሪያ የ X ን ወስደን divide by ለ Y company times 100 እናደርጋለን percentage ስለሆነ። ስለዚህ የ X ኡ 148 ሲካፈል 98 ሲባዛ 100 አድርጋችሁ calculate ስታደርጉ ስንት ታገኛላችሁ? 151% ታገኛላችሁ ማለት። ስለዚህ answer C ላይ ያለው correct answer ይሆናል ማለት ነው። በዚህ አግባብ በቀላሉ ማንኛውም ጥያቄ መስራት ትችላላችሁ። ውድ ተመልካቾቼ ከዚህ በፊትም በሌላ ቪዲዮ በደንብ ስለሰራው especially quantitative reasoning ጥያቄዎችን በደንብ ሰርቻለሁ። አሁን በድጋሚ ሰርቻለሁ። በሌላ ቪዲዮም ስለምሰራላችሁ ስለዚህ comment box ላይ እንዴት አድርጌ ብሰራላችሁ እንደሚመቻችሁ ሁኔታውን በ comment box ልዩ በሆነ comment አስቀምጡኝ። ስለዚህ ቪዲዮ ሁሌ የምለቃቸውን ጠቃሚ መረጃዎችን ለማግኘት subscribe አድርጋችሁ ቤተሰብ ሁኑ እና ቪዲዮን ከወደዳችሁት like አድርጉ፣ comment መጻፋችሁ እንዳይረሳ፣ ለሌሎችም share አድርጉላቸው። ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። Thank you.